ሩታ ይኸውልሽ ፍቅርሽ ነው የሚሻልሽ። ከማንም ከማታውቂው ሰው ጋር እንትን እያሉሽ ነው። ወንድማችን ሲጎዳ ደስ አይለኝም። እኔ አብርሃም በእንደዚህ አይነት መልኩ አዝኖ አያውቅም፣ አዝኖ አያውቅም። እኔ ያለሁበት ነገር እኮ አለ፣ ግን ከሱ አይበልጥብኝም፣ ከሱ አይበልጥብኝም። Audience አንቺ ደግሞ ይኸውልሽ ሜሪ የምትባይ የምር በመርፌ ነው ከፈለግሽ ቂጥሽ የማፈነዳልሽ artificial እንትን አስረሽ ጋሽ የጋሽዬ ነገር አሳስባችሁ። የጋሽዬ ልጅ ነው እኮ እሱ የተከበረ ልጅ ነው። ምንድነው እኔ ነገር ሲሰማ ምንድነው የሚባለው? በጣም በጣም ነውር ነውር ነገር ነው እያደረጋቸው። ሰርጋቸው እኮ ደርሷል። ሰርጋቸው ደርሷል። ለምንድን ነው እንደዚህ መሀላቸው ላይ ገብታችሁ ወሬ እንትን የምትሉት? ለምንድን ነው ጠላት የምትሆኑባቸው? ወይኔ በቃ ይበቃቸዋል። ብዙ ጊዜ ተፈትነዋል። ብዙ ጊዜ ተፈትነዋል። ይበቃቸዋል። በቃ ይሄ አንቺ ሜሪ ተብዬ ይሄን የሚያክል ቂጥ ያለሽ ይሄን የሚያክል ማለት በቃ ክብርሽን ያዢ አንቺ በቃ አሁን መተሽ እየበጠበጥሻቸው ነው። ሩታም በቃ ተመለሺ፣ በቃ እሺ በይው፣ ተስማሙና በቃ አብራችሁ ሁኑ። በቃ ሌላ ሰው አይግባባችሁ በማላችሁ ምንድነው? ወይኔ እኔ እኮ በጣም ግራ እየገባኝ ነው። የራሴ የሆነ ነገር አለኝ፣ ግን በቃ በጣም over ስለሆነብኝ ነው። ግልጽ አድርገህ ንገረኝ ዳኒ፣ ምንድነው አላማ? አንተ ንገረኝ። ምንድነው የምትፈልገው ከኛ የምትፈልገው ምንድነው? ለምን የራስን ህይወት አትኖርም? አንተ አብርሃም ቤት ገብተህ ሩታን ይዞ መውጣት ማለት ምን? ይሄ እኮ ብልግና እኮ ነው። በጣም ብልግና፣ በጣም በጣም የሚያስጠላ ብልግና ነው። ስማ ዳኒ፣ ሜሪ የምትባይ ማለት ነው። በዚህ ሳምንት ውስጥ ትመጣላችሁ። ነገሩ እኔ በራሴ እንትን እፈተዋለሁ። አዲስ አበባ ድረስ መጥቼ ማለት ነው። ክፍት አፍ ትባይ አንቺ ምንድነው ሰው ህይወት ውስጥ የምትገቢው? በቃ አታይም እንዴ? የራስሽን ህይወት ለምን አትኖሪም? ምንድነው አድርጎ የምትሏቸው እነዚህ ሰዎች? እኔ በጣም በጣም እየደበረኝ ነው የምሬን። አንዱን ነገር ስናስተካክል ድጋሚ አንድ ሰው ይገባል እዛ ላይ። ለምንድን ነው እንደዚህ የምታደርጉት? ወይኔ ባለፈውን እንደዛ እያባላሻቸው ነበር ሜሪ የምትባይ ማለት ነው። ድጋሚ ደግሞ ሌላ ስህተት። ለምንድን ነው እንደዚህ የምታደርጉት? ሩታን ከቤት አስወጥተሽ አንቺ ጋር ማስቀመጥ ምናምን፣ እሱ መጥቶ ደግሞ እሷን ሲያጣት ምን አይነት ስሜት ነው የሚሰማሽ? አንቺ ላይ ነገር ቢደረግብሽ ምንድን ነው የሚሰማሽ ሜሪ ማለት ነው? ትልቅ ሴት ልጅ አይደለሽ እንዴ አንቺ? አይደብርሽም እንዴ እንደዚህ ነገር? ክብርሽን ብትጠብቂ አሪፍ ነው። በጣም በጣም እኔ ስልሽ እኔ አሁን ከሌላ ቦታ መጥቼ ነው ከመንገድ እንደመጣሁ ነው ሲጀመር ይሄን ቪዲዮ የሰራሁት ማለት ነው። በጣም ፀሐይ ላይ ሆኜ ግን በእንደዚህ አይነት መንገድ መቀጠል የለበትም የነሱ life። ለምንድን ነው ሰው ህይወት ውስጥ ጥልቅ እያላችሁ የገባችሁ የሰውን ህይወት የምትበጠብጡት? እኔ የምር በጣም እያስጠላኝ ነው ቤተሰቦች፣ በጣም የፈለጋችሁ ልታስቡ ትችላላችሁ። እኔ ግን በጣም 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 እየደበረኝ ነው። ለምን እንደዚህ ታደርጋለች? ዳኒ ተብዬ በቃ ለምን የራስን ህይወት አትኖርም? አንተ አብርሃም ቤት ገብተህ ሩታን ይዞ መውጣት ማለት ምን? ይሄ እኮ ብልግና እኮ ነው። በጣም ብልግና፣ በጣም በጣም የሚያስጠላ ብልግና ነገር ምንድን ነው? ቆይ አሁን ማለት ምን? እሺ ምን ይዛት ወጣ? ከዛስ ለምንድን ነው የሰው ህይወት የምትበጠብጠው አንተ? ከዚህ በፊት እንደዚህ እንደዚህ መከርን ገጸስን፣ ከዛ በኋላ ተመለሰ። አሁንም ድጋሚ ወደ ኋላ ተመለሰ። ድጋሚ እንደዚህ አይነት ስህተት መስራት ማለት በጣም ምንድን ነው? እኔ ቤተሰቦች እኔ በጣም ግራ እየገባኝ ምንድን ነው? ቆይ እኔ ማለት እሺ አበጣበጥ ጥቅም ምን አይነት ጥቅም ነው የምታገኘው? ጽጌ ተብዬም አንቺም አሁን እሺ ቡታጀራ መጣችሁ። ከዛ በኋላ ለምንድን ነው እንደዚህ የምታደርጊው? ደውሎልሽ እኔ እስካላላሽ ድረስ ለምን ትመጫለሽ? አንቺም የራስሽን ህይወት ለምን እንደማትኖሪ ጽጌ ማለት ነው። አይ አሁንስ በጣም ነጫ፣ በጣም በጣም ተንበጫበጫችሁ የምር። ይሄን የመሰለ ፍቅር ለምንድን ነው የምታበላሹት? እኔ የምር እኔ እንደዚህ አይነት ቪዲዮ ላልሰራም ብዬ ነበር፣ ግን በቃ ወንድማችን ሲጎዳ ደስ አይለኝም። እኔ አብርሃም በእንደዚህ አይነት መልኩ አዝኖ አያውቅም፣ አዝኖ አያውቅም። እኔ ያለሁበት ነገር እኮ አለ፣ ግን ከሱ አይበልጥብኝም፣ ከሱ አይበልጥብኝም። Audience ኦች የምር እኔ በጣም በጣም ወይ እኔ አሁን አብርሃም ያለበት ነገር ስደውልለት ራሱ ስልኩን በቃ እያነሳልኝ አይደለም። በጣም ሌላ ነገር ውስጥ ነው ያለው። በጣም የሚያሳዝንበት ጊዜ ነው። በጣም ያሳዝናል የምር። ለምን እንደዚህ ታደርጋላችሁ እናንተ? የዚህ ሁሉ መንስኤ ማን ናችሁ? ዳኒ ሮያል፣ ጽጌ ሮያል፣ ሜሪ እቺ ማነች? ቂጣማ የምትባለው ቂጧ ምናምን ግብሬ ነገር እንደዚህ እንደዚህ ትልቅ ቂጥ ያላት ማነች? ሜሪ ነች? ማን ትባል? አንቺ ለምንድን ነው ስርዓትሽን የማትይዢው? ስርዓትሽን ያዢ በቃ። እንደዚህ ምንድን ነው የቂጥሽ? ኧረ በስመ አብ። ሩታ ይኸውልሽ ፍቅርሽ ነው የሚሻልሽ። ከማንም ከማታውቂው ሰው ጋር እንትን እያሉሽ ነው ማለት በቃ የሚያስጠላ ነገር እንትን እየመረዙሽ ነው መሰለኝ እነሱ ማለት ነው። የሚያዋጣሽ አንቺ ሁሌም ከአብርሽ ጎን ሆነሽ ነው መሆን ያለብሽ።
ለምን እንደዚህ ትሆኛለሽ? ነገሮችን ማስተካከል ካለባችሁ ራሳችሁን ማስተካከል ያለባችሁ። በመሀላችሁ ሌላ ወገን መግባት የለበትም። ምንድነው አሁን አላማ ዳኒ? በቃ ምንድነው? በቃ ግልጽ አድርገህ ንገረኝ ዳኒ። ምንድነው አላማ? አንተ ንገረኝ። ምንድነው የምትፈልገው ከኛ? ከኛ የምትፈልገው ምንድነው? ለምን የራስን ህይወት አትኖርም? እንደ ድሮ እንደዚህ እንትን ማለት አለብን እንደኛ? ምን ሽንታም ነገር እና ቅቤን ቀባህ እንዲያው ነው። ያኔ ቀባህ ነው ወደ 2 ኪሎ ቅቤ ወይ ክብርህን ያዝ በቃ። ክብርህን ለምን አትጠብቅም? ክብርህን ያዝልን በቃ። ክብርህን ጠብቅልን በእናትህ ተከበር በቃ። አትግባ በቃ ባላችሁ። ይሄ የምታራምደው ነገር በጣም ነው የሚያስጠላ። በጣም ማለት ነው። በጣም አንቺ ሜሪ ተብዬ ይሄን የሚያክል ቂጥ ያለሽ ይሄን የሚያክል ማለት ነው። በቃ ክብርሽን ያዢ አንቺ በቃ። አሁን መተሽ እየበጠበጥሻቸው ነው። ሩታም በቃ ተመለሺ በቃ እሺ በይው። ተስማሙና በቃ አብራችሁ ሁኑ። በቃ ሌላ ሰው አይግባባችሁ በማላችሁ ምንድነው? ወይኔ እኔ እኮ በጣም ግራ እየገባኝ ነው። የራሴ የሆነ ነገር አለኝ። በቃ በጣም over ስለሆነብኝ ነው። አብርሃም ያለበት ነገር አለ። በጣም እየከፋኝ ነው። እኔ ሲጀመር ማለት ነው በቃ ሲጀመር እዛ አዲስ አበባ ድረስ ለመምጣት ፈልጌ ነበር። እኔ ራሱ ማለት ነው በራሴ case በቃ በአብርሃም case ማለት ነው። በጣም ስላሳዘነኝ ማለት ነው። ግን በቃ እዚህ ቤተሰብ case ስላለብኝ ነው። በቃ mother ምናምን በቃ እዚህ ማስተካከለው ነገር ስላለብኝ ነው። በ mother case የራሴ ማለት ነው። ግን በእንደዚህ አይነት መንገድ ቢሆንም በቃ ያስጠላል። በቃ የምታደርጉት ነገር አሁንም ቢሆን የምነግራችሁ ማለት ነው ዳኒ ሮያል ነገም ከነገ ወዲያ መምጣታችን አይቀርም አዲስ አበባ ከፈለግን ማለት እኔ አሁን ያለሁበት ነገር እያስተካከልኩ ስለሆነ ነው። ቤተሰብ ጋር የሆነ ማስተካከለው ነገር አለ ቡታጅራ ላይ። ግን በቃ ክብርህን ያዝ፣ ክብርህን ጠብቅ። እኔ እየደበረኝ ነው በቃ ወይኔ የራሴ እኔ ያለሁበት ነገር ራሱ የተሰቃየው ነው። ግን በአብርሃም ቀልድ አናውቅም እኛ በአብርሃምና በሩታ ቀልድ አናውቅም። የምር ነው ቤተሰቦች ምላችሁ አብርሃም በእናንተ የተነሳ ይዘን አብርሃም ኑ ብሏችሁ ቤቱ ባስገባችሁ በጣም ባለጌ ናችሁ፣ ታሳፍራላችሁ። ዳኒም ታሳፍራለህ፣ ሜሪም ታሳፍሪያለሽ። እኔ ጽጌም በጣም አዘኝብሻለሁ ባንቺ በጣም በጣም በቃ ብቻ ሩታዬ ግን ተመለሺ፣ በቃ ስነ ስርዓትሽን ያዢና ተመለሺ። የተከበርሽ ሴት ነሽ፣ በቃ ተመለሺ። አይመርዙሽ እነዚህ። እኔ ብቻ እኔ አብርሃም ሲያዝን ደስ አይለኝም። የፈለጋችሁትን ነገር አሁን እንደፈለጋችሁ መሆን ትችላላችሁ፣ ግን አብርሃም ሲያዝን በቃ አልፈልግም። አብርሃም እንዲያዝን በጣም በቃ ለምን እንደዚህ ታደርጋላችሁ? በቃ የራሳችሁ ኑሮ ኑሩ ኑሩ በቃ። ከዛ በሽ አሁን ትላንት እሺ አዘነ አብርሻ አብርሃም ላይ አዘነ። አረ የዋህ እኮ ነው የምር የዋ ሰው ላይ እንደዚህ አይነት ነገር ሲሆን በጣም ነው የሚያስጠላው። ወንድማችን ነው እኮ ማን ለውጠው ወንድማችን ነው አብርሽ፣ ሁሌም ከጎኑ ምን ነው። እንደዚህ አይነት ሰው ደግሞ ሲበደል በጣም ነው የሚደብረኝ። በጣም ጥሩ ሰው ሲበደል በጣም ነው የሚያስጠላኝ። በጣም ነው የሚያስጠላኝ ጥሩ ሰው ሲበደል ማለት ነው። በጣም ለምን እንደዚህ ይሆናል? ለምን ምን ስላደረጉ ነው እነሱ እንደዚህ የምታደርጓቸው? ለምንድን ነው ለመለያየት የምትሞክሩት? ሰርጋቸው እኮ ደርሷል። ሰርጋቸው ደርሷል። ለምንድን ነው እንደዚህ መሀላቸው ላይ ገብታችሁ እንዲህ ወሬ እንትን የምትሉት? ለምንድን ነው ጠላት የምትሆኑባቸው? ወይኔ በቃ ይበቃቸዋል። ብዙ ጊዜ ተፈትነዋል። ብዙ ጊዜ ተፈትነዋል። ይበቃቸዋል። በቃ ይሄ ትዳር በቃ ይሄ ሙሽሮች ናቸው እኮ እነሱ ደርሰዋል። አሁን ወይኔ ቤተሰቦች የጋሽዬ ነገር አያሳስባችሁም? የጋሽዬ ልጅ ነው እኮ እሱ የተከበረ ልጅ ነው። ምንድነው እኔ ነገር ሲሰማ ምንድነው የሚባለው? በጣም በጣም ነውር ነውር ነገር ነው እያደረጋችሁ ያለው። አንቺ ደግሞ ይኸውልሽ ሜሪ የምትባይ የምር በመርፌ ነው ከፈለግሽ ቂጥሽ የማፈነዳልሽ። ይሄ artificial እንትን አስረሽ artificial እንትን እንዲህ በመርፌ ነው እንዲህ የምቀድብሽ። ከዛ ይተነፍሳል እንጂ ትክክለኛ እኮ መቀመጫ ኖሮሽ አይደለም። እንዲህ ይተነፍሳል፣ እንዲህ ሲነካ ይተነፍሳል። ትክክለኛ መቀመጫ አይደለም ያንቺ ሲጀምር fake ነው። ሜሪ fake ነው መቀመጫሽ fake ነው፣ እርግጠኛ ነኝ። ከህይወታቸው ውጪ አንቺ የምትሆኚ አሁንስ በዛ፣ በጣም በጣም በዛ። እኛ አቁመን ነበር። ልክ ልካችሁን ነው የምንናገራችሁ፣ ምን ነግራችሁ ስማኝ፣ ዳኒም ሜሪ የምትባይ ማለት ነው። በዚህ ሳምንት ውስጥ እመጣላችኋለሁ። ነገሩ እኔ በራሴ እንትን እፈተዋለሁ። አዲስ አበባ ድረስ መጥቼ ማለት ነው። ክፍታፎች
እንዲህ አይነት ጓደኛ አላችሁ? የእናንተን ስም እሱ እያለ ማንም ሰው በክፉ ሊያነሳው አይችልም። ምክንያቱም ሊቀየር ይችላል። እሱ በጣም እብድ ነው። በክፉም በደጉም በመጥፎም በጥሩም እሱ ከእናንተ ጋር ነው።
እኔ እንደዚህ አይነት ጓደኛ አለኝ፣ ላስተዋውቃችሁ። ና ና፣ እዚህ ጋር በጣም ወዳለሽ።
ያነዜ ስቸገር ጨለማ ሲውጠኝ ወዳጄን ጠላቴን መለየት ሲያቅተኝ ቀድመሽ ደረ